ዛሬ ይህንን ይዤላችሁ መጥቻለሁ። እንደሚጠቅማችሁ ተስፋ አደርጋለሁ። አንዱ ይሄ ነው ለጥርሳችሁ ማለት ነው። አንዱ ደግሞ ይሄንን ነው። በተለይ ጥርሳችሁ ደም በምትታጠቡ ሰዓት የሚደማ ልጆች ካላችሁ ማለት ነው በጣም ይጠቅማችኋል። ባለፈው በሰራሁት ቪዲዮ ላይ ኸል ምንድን ነው እንዲሁ ጨው ጥርሳችን አይጎዳም ወይ ብላችሁ አብዛኛው ልጆች በተለይ ከቲክቶክ ላይ የጠየቃችሁኝ ያላችሁ ለሱም መልስ እሰጣችኋለሁ ማለት ነው። ይሄ ደግሞ እንደሚጠቅማችሁ ተስፋ አደርጋለሁኝ። በጣም ይጠቅማችኋል ማለት ነው። ሰላም፣ እንዴት አደራችሁ? ውድና የተከበራችሁ የአሊያ ቻናል ቤተሰቦች፣ ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ እንዲሁም ቪዲዮዎችን ደግሞ ከወደዳችሁት የደውል ምልክቱ በመጫን ቪዲዮ ሊጠብቁ ማለት ነው። የሰው ልጅ ደግሞ ፍጹም ንጹህ የለም፣ ያጠፋልና ከኔም ጥፋት ካለ ወይም ሰዎችን የሚያስቀይም ነገር ይዤ ከመጣሁኝ በ comment አስቀምጡልኝ፣ አስተካከላለሁ ማለት ነው። ምክንያቱም እናንተን ማስቀየም አልፈልግም ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ጥርሳችሁ አንዳንዴ ለምሳሌ በምትታጠቡ ሰዓት ደም የሚወጣችሁ ልጆች፣ እንዲሁም አሁን አንዳንዴ እንዴት ነው ጥርሳችን ዳር ዳር ላይ የተራረፉ ምግቦች ምናምን ሲኖሩ ማለት ነው፣ ሀታ በኮልጌት ሳሙና ራሱ በዚህ ብንታጠብ ራሱ ማይለቅ አለ። ያ ደግሞ ለጥርሳችን በጣም ይጎዳል ማለት ነው። ስለዚህ ያ እንዳይሆን እንዴት ነው ጥርሳችሁን መታጠብ ያለባችሁ? ዳር ዳር ላይ ምግብ በምትመገቡ ሰዓት የሚተራረፉ ምግቦች ጥርሳችን መሀል መሀል ላይ የሚቀመጡ ምግቦች ባክቴሪያ ይፈጥራሉ። ያ ባክቴሪያ ደግሞ ጥርሳችን እንዲነቀል እንዲያመን ያደርጋል ማለት ነው። ይሄ ደግሞ ብዙ ጊዜ በሳሙና አሁን በሳሙና በ normally ኮልጌት ብቻ የምትታጠቡ ከሆነ ምንም ጥርሳችሁ ካለበት እንትን ሊል አይችልም። ለጊዜው ብቻ ነው ቆንጆ የሚሆነው ማለት ነው። ስለዚህ እንደ ቢጫ ነገሮችንም እንዳይመጣ የመከላከል እድል ይኖረዋል። ስለዚህ እንዴት ነው እኔ አንዳንዴ በኮልጌት ብቻ አይደለም የምታጠበው፣ አንደኛው በዚህ ነው። ይሄ ፈሳሽ የጥርስ ሳሙና ነው። ብዙ ቦታ አለ፣ ፋርማሲ ብትገቡ ታገኛላችሁ። አረቦችን ቤት አለ ማለት ነው። በዚህ ነው የምታጠበው፣ ፈሳሽ የጥርስ ሳሙና ማለት ነው። አንዱ ደግሞ ይሄን ነው። ብዙ ጊዜ ደግሞ ቲክቶክ ላይ አሁን ብዙ ጊዜ ያለው ጥርሳችሁን በዚህ ታጠቡ ትሉና ከሰል ይዛችሁ ትመጣላችሁ፣ አንዳንድ ልጆች ማለት ነው። ከሰሉን ሀቡን ብቻ ይዛችሁ የምትፈትጉ ልጆች አላችሁ ማለት ነው። ይሄ ለጥርሳችሁ ራሱ ትልቅ ጉዳት ያመጣል። እናንተ ሳትፈጩት ዱቄት ሳይሆን ከሳሙና ጋር ሳታዋህዱት ማለት ነው። Normally ከሰሉን ለጥርሳችሁ የምትጠቀሙ ከሆነ ጥሩ አይደለም። ጥርሳችሁ ይደማል፣ ደም ጥርሳችሁን ራሱ መስታወቱ ይበላሻል ማለት ነው። ስለዚህ እንደዛ እንዳይሆንባችሁ ጥርሳችሁ ደም እንዳይደማ፣ ዳርዳር ላይ ምግቦች ካሉ በደንብ አድርጎ እንዲያጥብላችሁ፣ ከሽታ ከጠረን ነገሮች ጥርሳችሁ ንጹህ እንዲሆን ከፈለጋችሁ አሁን እኔ ማሳያችሁን ትጠቀማላችሁ ማለት ነው። እሺ ይሄንን አዘጋጅቻለሁ። ይሄንን እሺ ማንኪያ አላመጣሁም በነገራችን ላይ። እሺ ትንሽ እጨምራለሁ። ማንኪያ ረስቻለሁ። እንዴት ላሳያችሁ? በቃ ትንሽ ልጨምር እዚህ ውስጥ ማለት ነው። ለምሳሌ ምናልባት እናንተ እንደመጠናችሁ አዘጋጅታችሁ ማስቀመጥ ከፈለጋችሁ አንድ ማንኪያ ሙሉ ማስቀመጥ እንትን ማለት ትችላላችሁ። በጥቂቱ ከፈለጋችሁ ደግሞ የተወሰነ የአሁን ምናምን እኔ ለ3 ቀን ነው የምፈልገው። ለ3 ቀን ደግሞ ትንሽ እጨምራለሁ ማለት ነው። ይሄው ለ3 ቀን በዚህ ነው። ይሄ ይበቃኛል ለ3 ቀን ማለት ነው። ይሄ ደግሞ ከሰል ነው። ከሰሉ ፈጭቼዋለሁኝ። ፈጭቼው ደግሞ በወንፊት ነፍቼዋለሁ። ምክንያቱም እንትን ነገሮች እንዳይኖሩ ያልተፈጩ ነገሮች ካሉ ጥርሳችን ስለሚጎዳ ማለት ነው። እናንተ ዝም ብላችሁ ሀቡን ይዛችሁ ከምትፈትጉ ማለት ነው ፍጩት። መጀመሪያ በደንብ አድርጋችሁ ፍጩት። ከዛ በወንፊት በደንብ ምቱት። ከዛ በኋላ ፈሳሽ ሳሙና በማድረግ በማዋሃድ አንድ ላይ አድርጋችሁ መታጠብ ይኖርባችኋል ማለት ነው። እሺ አሁን እዚህ ጋር ከሰል አድርጌያለሁ። ይሄ የምግብ ከሰል ነው። አረቦች ምግብ በሚሰሩ ሰዓት ወይም ደግሞ ሩዝ ሲሰሩ ውስጥ ይጨምሩታል። ከዘይት ካርጋችሁ ታስታውሱ እንደሆነ አላውቅም። ያው ምግብ የሚሰሩ ልጆች ይገባቸዋል። ሌላው ደግሞ ለእንትን ይጠቀሙታል፣ ብሁር እጣን ምናምን ለሱ የሚጠቀሙትን ነው እኔ የምጠቀመው ማለት ነው። በጣም ቆንጆ ነው። ስለዚህ በዚህም ደግሞ በመጠኑ ትንሽ አደርጋለሁ። እንደ እኔ አሁን ለ3 ቀን ነው የምጠቀመው። ለ3 ቀን ነው። ይሄ ሳሙና ነው፣ ፈሳሽ ሳሙና ማለት ነው። ፋርማሲ የትም ቦታ አለ። አረቦች ብታሳዩ ያመጡላቸዋል ማለት ነው። እሺ ትንሽ ልጨምር። ይሄንን ደግሞ ባልዚ ነው። ይሄ ለምንድን ነው ካላችሁኝ በኋላ ላይ አሳያችኋለሁ ስጠቀም ማለት ነው። ስለዚህ አሁን በደንብ አድርጌ አዋህደዋለሁኝ። በደንብ አድርጌ ከሰሉ ማለት ነው ከሳሙናው ጋር መዋህድ አለበት። አያችሁ ተዋህደ የለም። ስለዚህ አሁን እኔ እታጠባለሁኝ። እታጠብና ደግሞ እሺ፣ መጀመሪያ ግን እንትኑን ላስረዳችሁ። ባለፈ ሀሉ ምንድን ነው ብላችሁ የጠየቃችሁን ልጆች ማለት ነው። ሀሉ በአማርኛ አላውቀውም እውነት ለመናገር ግን ብዙ ጊዜ አረብ ቤት ሰላጣ ሲሰሩ ሰላጣ ውስጥ ይጨምሩታል። ልክ እንደ ሎሚ ነው። ሎሚ ከሌላቸው እሱ ነው የሚጨምሩት ማለት ነው። አረቦች ሀል ሀል እኔ የምለውን ስሙኝ፣ ሀል ብላችሁ ምንድን ነው ብላችሁ ለአረቦች ከጠየቃችሁ ያውቁታል። በነገራችን ላይ አረብ ሀገራት ብዙ አረቦች አንድ አይነት አረብኛ አይደለም የሚጠቀሙት ማለት ነው። የተለያዩ አረብኛዎች ስለሚጠቀሙ እናንተ ላታውቁ ትችላላችሁ። ግን እኔ በማውቀው ደግሞ ሀል ይሉታል የምግብ። ስለዚህ ዶሮ ያጥባሉ በሱ፣ ለሰላጣ ይጠቀማሉ፣ መኮረኒ ሲሰሩ ይጨምራሉ ምናምን እና ሀል ይባላል። አረቦች ቤት የትም ቦታ ብትገቡ አለ፣ እሱ የሌለበት የለም። ምክንያቱም ለብዙ ነገር ስለሚጠቀሙ ማለት ነው። ለፀጉራቸው ሁላ ይታጠባሉ። ፎረፎር ያለባቸው ልጆች ይሄ ሀል የሚባለው ፎረፎር ፀጉራችሁ ፎረፎር ካለ ከሎሚ ጋር አድርጎ ፀጉራቸው ራሱ ይታጠባሉ። ፀጉራቸውን የሚያሳክካቸው ቆዳቸው አረቦች ብዙ ጊዜ ይጠቀማሉ ማለት ነው። ስለዚህ ይኖራል። ሌላው ደግሞ ጨው አይጎዳም ወይ ብላችሁ ለጠየቃችሁን ሳትፈጩት ከሆነ ይጎዳቸዋል። ሳትፈጩት ጥርሳችሁ ላይ ዝም ብላችሁ የምትፈትጉ ከሆነ የጥርሳችሁን መስታወት ይሰብረዋል ማለት ነው። ጨው ምንድነው ማድረግ ያለባችሁ? በደንብ ወይም ድቅቅ አድርጋችሁ ፍጩት። በቡና ማሽን ምናምን ካላችሁ በሱ ትፈጩታላችሁ። ከሌላችሁ ደግሞ ልክ ባለፈ እኔ እንደሰራሁት ከሳሙናዎች ጋር ከሎሚ ከህሉ ጋር በደንብ አድርጋችሁ እስከሚሟሟ እንትን ትሉታላችሁ፣ ታዋህዱታላችሁ ማለት ነው። ካዋህዳችሁት በኋላ ደግሞ ምንም አይጎዳችሁም። ምክንያቱም እኔ ብዙ ጊዜ እጠቀማለሁኝ። ቅርብ ጊዜ ነው በነገራችን ላይ የጀመርኩት። ሰዎቼ ደግሞ እንግዲህ እዚህ ቤት ከመጣሁ ትንሽ አመታት ሆነዋል፣ ወይ 3 ምናምን እንደዛ 4 እንደዛ። ስለዚህ ከመጣሁ ጀምሮ የሚጠቀሙት በሱ ነው። ጨው፣ ሎሚ፣ ኸልና ኮልጌት ሳሙና በደንብ አዋህደው ጥርሳቸውን ይጠቀማሉ ማለት ነው። ስለዚህ እናንተንም እንደዛ አድርጉ። ጨው ዝም ብላችሁ ከሆነ ደግሞ መስታወቱን ይጎዳል። ከሰልም ደግሞ ዝም ብሎ ከሆነ መስታወቱ ይጎዳል። ያ እንዳይሆን ከሰሉም ፍጩት። አሁን እንዳሳየኋችሁ comment ላይ እንደምጠይቁኝ ስለማቅ ነው። በደንብ አድርጋችሁ ፍጩት። ጨውም ደግሞ በደንብ ፍጩት ማለት ነው። አሁን ይሄ ፈሳሽ የጥርስ ሳሙናና እንትን ነው ከሰል ማለት ነው። ከሰሉንም ደግሞ እኔ ፈጭቼዋለሁኝ፣ በወንፊት መትቼዋለሁ ማለት ነው። ስለዚህ አሁን እኔ በደንብ አድርጌ ታጠባለሁ ማለት ነው። እስከምታጠብ እንትን ልበለው ነው ላሳያችሁ።
ይሄ خلاص እንደዚህ ያደረጋችሁ ጥርሳችሁን ታጠቡ ማለት ነው። ምክንያቱም እንደዚህ ጥርስ የሚሸት ከሆነ ማለት ነው፣ ጥርስ የሚሸት ከሆነ ለራሳችሁም ደስ አይልም። እንደዚህ አየች ሰዎች ፊት እንደዚህ አሁን እኔ በከሰል ነው የታጠብኩት ማለት ነው። ግን ከሰሉ ታጥባችሁ በእንትን መድገም አለባችሁ፣ ወይ በዚህ ሳሙና ወይም ደግሞ በዚህ በፈሳሹ ሳሙና ወይም ደግሞ በኮልጌት ሌላ ጊዜ በምትጠቀሙበትን ሳሙና ያኔ ቀጠን አድርጋችሁ በውሃ እንደዚህ አዋህዳችሁ ማለት ነው እሹት፣ ወይም ደግሞ በእጃችሁም ከሆነ፣ ምክንያቱም ያው ከሰሉ ጥቁር ስለሆነ መልሳችሁ በዚህ መታጠብ ይኖርባችኋል ማለት ነው። እኔ አሁን ስለቆሸሸ ነው ያኛው ማለት ነው። ስለዚህ አንዳንዴ ሰው ፊት ስንቀርብ ማለት ነው ጥርሳችን በጣም የሚሸቱ ከሆነ፣ ጥርሳችንን ደግሞ ብዙ ጊዜ የሚያመን ከሆነ ማለት ነው ከእንደዚህ እንደዚህ ነገሮች ናቸው። አሁን ብዙ ጊዜ ጥርሳቸውን የሚያማቸው ሰዎች አሁን ከተማ ውስጥ ካሉ ሰዎች እና ለምሳሌ ገጠር ውስጥ ካሉ ሰዎች ይሄ እንትን የምንለው ነገር አይደለም። ምክንያቱም እዛ እንትኖች ብሩሾች አይገኙም፣ የጥርስ ሳሙናዎች አይገኙም። ይሄ የምንበላቸው ምግቦች ከጥርሳችን ዳር ዳር ላይ ስለሚተራረፉ ማለት ነው። እነዚህን ምግቦች ምንድነው ባክቴሪያ ያመጣሉ። ባክቴሪያ የመፍጠር ችሎታ አለው ምግብ ማለት ነው። ስለዚህ ይሄንን በየቀኑ በደንብ አድርገን ከተለያዩ ነገሮች ጥርሳችንን የማናጸዳ ከሆነ ጥርሳችን የመጥቆር፣ የመቁሸሽ፣ የመታመም፣ ደም ይደማል ማለት ነው። ስለዚህ ደም እንዳይደማችሁ፣ ጥርሳችሁን እንዳያማችሁ፣ እንዳይሰባበር ማለት ነው። አንዳንዴ ጥርሶቻችን ያኔ እየተሰባበሩ እየተሰባበሩ ይበላሻሉ ማለት ነው። እንደዛ እንዳይሆንባችሁ ጥርሳችሁን መንከባከብ አለባችሁ። ስለዚህ ሁሌ በኮልጌት ሳሙና ብቻ በቀን 10 5 ታጥባችኋልና ንጹህ ይሆናል ማለት አይደለም። አንዳንዴ ባክቴሪያ የሚያጠፉ ነገሮች፣ ኬሚካል ያላቸው ቶሎ የሚያጠፉ ነገሮችን ተጠቀሙ ማለት ነው። ምክንያቱም ምግብ ዳርዳር ላይ ያለውን ምግብ መጥፋት አለበት። ስትታጠቡ ደግሞ ወደ ላይ ከዚህ እንደዚህ እያደረጋችሁ ከሆነ በጣም አሪፍ ነው። ምላሳችሁ ራሱ የኔ አሁን በጣም እንትን አይደለም፣ ያኔ ቀይ ነው ምላሳችሁ ራሱ። አንዳንዴ ሌላ ጊዜ ደግሞ ምላሳችሁ እንዴት አድርጋችሁ በምን እንደምትታጠቡም ጭምር አሳያችኋለሁ። አንዳንድ ሰዎች ምላሳችሁ በጣም ወይ ጥቁር ይሆናል ወይም ደግሞ የሆነ ቢጫ color ይቀየራል፣ የሆነ ብቻ ቀይ አይሆንም ማለት ነው። ይሄ ደግሞ ምንድነው ባለመታጠብ፣ ባለመንከባከብ፣ የተለያዩ ነገሮች እንትን ባለ ማለት ነው። እንዴት ነው ምላስ በየቀኑ ስንት አይነት ምግብ እየበላን ማንታጠብ ከሆነ እኮ ግዴታም ነው ወይ ቢጫ ይሆናል ወይ ቀይ ይሆናል፣ በቃ ይበላሻል፣ ሌላ color ውስጥ ነው የሚገባው። እንደዛ እንዳይሆን ደግሞ ቀይ ሆኖ እንዲያምር መንከባከብ ይኖርባቸዋል ማለት ነው። እሺ፣ ጥያቄ ካላችሁ በ comment አስቀምጡልኝ። ብዙ ጊዜ ስልክ ቁጥርሽን እንዴት እናግኝ የምትሉኝ ሰዎች አላችሁ። ባለፈ ዩቲዩብ አከፋፈት ብዬ ቪዲዮ ሰርቼ በቴሌግራም ላይ group ተከፍቶ ነበር። በዛ ላይ ደግሞ ብዙ ዝም ብሎ ሰዎች የደወሉ የሚያስቸግሩ ሰዎች አሉ። እንደዛ ስለሆነ ደግሞ ቁጥሩንም አንስቼዋለሁኝ፣ ቁጥር ማስቀመጥም አልችልም ማለት ነው። ጥያቄ ካላችሁ ቲክቶክ ላይ live እገባለሁኝ በዛ ሰዓት፣ ዩቲዩብ ላይም ደግሞ አንዳንዴ ቪዲዮዎችን ሳስተላልፍ በዛ ሰዓት ታገኙኛላችሁ። አሊያም ደግሞ የቴሌግራም channel link አስቀምጥላችኋለሁኝ። ያው ግን እዚህ ላይ መጻፍ የምችሉ አይመስለኝም፣ ዘግቼዋለሁኝ። ስልክ ቁጥሬ እዛ ውስጥ አስቀምጥላችኋለሁ ማለት ነው። እዛ ከመጣችሁ እዛ ውስጥ አስቀምጥላችኋለሁ። ግን ጥያቄ ያላችሁ ልጆች ብቻ። ስለዚህ በሌላ ጊዜ እንገናኛለን። በመጨረሻ ደግሞ ምንድነው የማደርገው? ይሄ በእንትን ስለታጠብኩኝ፣ በፈህሞ ስለታጠብኩ ማለት ነው፣ ከንፈሬን እንትን እንዳይል ማለት ነው። በዚህ ባልዚን አያችሁት፣ ባልዚም ነው። በዚህ በትንሹ እንደዚህ አድርጋችሁ እንደዚህ ደግሞ አንዳንድ አረብ ሀገር የምንኖር እህቶች በተለይ ከእንቅልፋችሁ ጠዋት ስለምትነሱ ብርድ ምናምን ካለ ከንፈራችሁ በጣም ነው የሚደርቀው ማለት ነው። ያኔ ይደርቃል፣ ይላላጣል፣ ምናምን ነገር ቀይ ይሆናል፣ ደም ይፈሳል፣ እንደዚህ ከንፈር ማለት ነው። ስለዚህ እንደዛም እንዳይሆን ደግሞ ባልዚን ስትነሱ ያኔ ቆንጆ ባልዚኖች አሉ። ዝም ብሎ አንዳንድ ደግሞ ምንም ጥቅም የሌላቸው ባልዚኖች አሉ። አሪፉን ባልዚን ገዝታችሁ እንደዚህ ከንፈራችሁን ማታ ስትተኙ እንዲሁም ተቀቡ ማለት ነው። ምክንያቱም ከንፈራችሁን እንዲለሰልስ ቆንጆ እንዲሆን የመድረቅ የመላላጥ ባህሪ እንደሌለው ያደርጋል ማለት ነው። ሌላ ጊዜ በሌላ ቪዲዮ በቀጣይ ደግሞ ይዤላችሁ የምመጣው ኢንሻአላህ አይናችሁ ዳር ዳር ላይ የጠቆረባችሁ ልጆች በቀጣይ ቪዲዮ ማመጣው ማለት ነው። ወይም የፀጉራችሁን color ቤት ውስጥ እንዴት አድርጋችሁ እንደምትቀይሩ አሊያም ደግሞ እዚህ አይናችሁ ዳር ዳር ላይ የጠቆረባችሁ ልጆች እንዴት አድርጋችሁ እንደምታስለቅቁ ቤት ውስጥ ባሉ ነገሮች ብቻ ፀጉራችሁም color መቀየር እንድችሉ ይዤላችሁ እመጣለሁ። ቤት ውስጥ ባለ ነገር እዚህ አይናችሁ ዳር ዳር ላይም ጠቁሯል ያላችሁ ልጆች አላችሁ። እሱንም ቤት ውስጥ እንዴት አድርጋችሁ በቀላሉ ማስለቀቅ እንደምትችሉ እኔ እንደ በፊት አይደለም ተሽሎኛል፣ አልሐምዱሊላ። በፊት በጣም እዚህ ጋር እዚህ አካባቢ በጣም ጥቁር ነበር። አሁን ቀንሷል ማለት ነው። ምክንያቱም የተጠቀምኩኝ ስለሆነ እሱ ለእናንተም ስለሚጠቅማችሁ ይዤላችሁ እመጣለሁ ማለት ነው። ለቤት አዲስ ከሆናችሁ በድጋሚ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቪዲዮቼን ደግሞ እንዲደርሳችሁ የደወል ምልክቱ ተጫኑ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። አመሰግናችኋለሁኝ ቪዲዮን ስለምታዩልኝ።